ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማንን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደድ ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
ቤተ መቅደሱ አገልጋዮች በየማዕረጋችሁ እግዚአብሔር በመለኮታዊ ጥበቃው ጠብቆ ለዚች ዕለትና ሰዓት ያበቃችሁ ምእመናን አባቶቻችን፣ ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? እግዚአብሔር በመለኮታዊ ጥበቃው ጠብቆ በየሰዓቱ ሕይወታችንን መንጠቅ ከሚችል አደጋ ሁሉ ሰውሮ ለዚች ዕለት ሰዓት ስላደረሰን በድጋሚ ይመስገን። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል ነቢየ እግዚአብሔር ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው አለ። እውነትም እግዚአብሔር መሸሸጊያ ሆኖ ሰውሮን፣ አምባ ሆኖ አስጠግቶን ነው ይችን ቀን ይችን ሰዓት ማግኘት ወይም ለዚች ዕለት ሰዓት በብቃት የቻልነው ለመገናኘትም የበቃ ነው። በዚሁ መለኮታዊ አሰራሩ ቸርነት የባህሪ በመሆኑ ነው ያገናኘንና እንዲያው በድጋሚ እንኳን እግዚአብሔር አተረፋችሁ። ያው ብዙዎቻችሁ ወንድም፣ እህት፣ ልጅ፣ ወላጅ አታችሁ በሐዘን ልባችሁ እንደተሰበረ አውቃለሁ። ሌሎቻችሁም ሀብት ንብረት ወድሞባችሁ በዚህም ውስጣችሁ እንደተጎዳ አውቃለሁኝ። የሆነ ሆኖ ግን እኔ እንደው እንደማምነው ከተንዣበበው መከራ ከነበረው ሁኔታ አንጻር የሰው ዘር የሚተርፍ አይመስልም ነበርና ከዛ አኳያ ምንም ያጣናቸው ወንድሞቻችን እህቶቻችን ብዙ ቢሆኑ፣ ምንም ያጣነው ንብረት ቀላል የሚባል ባይሆንም ግን እግዚአብሔር ያተረፈልን ይበልጣል። እግዚአብሔር ያተረፈልን ወገን ይበልጣል። እግዚአብሔር ያተረፋቸው ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን ብዙ ናችሁ። እንደ መከራው ከመከራው ስፋት አኳያ ከሁኔታው አኳያ እኔ በዚህ ነው የተረዳሁት። ምንም መከላከያ ሳይኖራት በተኩላ ፊት እንደቆመች በግ ነበርን ሁላችን። ምንም መከላከያ ሳይኖራት በተኩላ ፊት የቆመች በግ ምን እንደምትሆን እናውቃለን። እንደዛ ነበርን ሁላችንም። ስለዚህ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው የሚባለውን በሕይወታችን አየ ነው። ከማንበብ አልፎ በዚህ 5 ወር ከ12 ቀን የመከራ ቀናችን ውስጥ እግዚአብሔር መሸሸጊያ ሆነን እንጂ ጦርነቱ ከጦርነቱ ጋር ተያይዘው የመጡ ጦሶች የሰው ዘር የሚያተርፉ አልነበሩ። ምን በልታችሁ እዚህ እንደደረሳችሁ ታውቁታላችሁ። እግዚአብሔር እንደው በበረከቱ ባይመግብ ኑሮ የትኛው ዝግጅታችን ነው እዚህ ያደረሰ? የእግዚአብሔር በረከት የሚባለውንም በትክክል ያየንበት ጊዜ አይደለም ወገኖቻችን። 10 ብር፣ 40 ብር፣ 100 ብር ምንም ገዝቶ እንደማይገባ እናውቃለን። 100 ብር ያገኙ ሰዎች በሺህ የሚቆጠር ገንዘብ ያገኙ ያህል ተሰምቷቸው በዛ የገዟት ቆሎ በረከት ተጨምሮባት ይኸው አቁማ ሰነበተች እና የእግዚአብሔር የመግቦቱ ስራ ምን እንደሚመስል እኔ ከማንበብ ያለፈ በተግባር ያየሁበት የትምህርት ቤት ቆይታ ነው። የአሁኑ 5 ወር አካባቢያችን የተቆጣጠሩት ኃይሎች አልፎ አልፎ ለምልክት ከነሱ መካከል ጥሩ ልጆች ቢኖሩም በአብዛኛዎቹ ዘንድ ግን ያየነው ጥላቻ ከባድ አይደለም። የጥላቻቸውን ያህል ቢተኩሱ ቢመቱን እውነት አካባቢያችን ላይ ሰው ይተርፍ ነበር? አይተርፍም ነበር። ግን የእግዚአብሔር መለኮታዊ ጥበቃ ስላልተለየን በግልጽ እየታየን ግን እሱ ዝም ብሎ እንድንሰወር አድርጎ ይሄው እናንተም እኔም ሌሎችም ወንድሞቻችን ተርፈን የንስሐ ጊዜ አግኝተን እዚህ ደርሰናል እና ደስ ሊለን ይገባል ወገኖቻችን። አዎ፣ ያጣነውን አትቁጠሩት፣ ያጣነውን አትቁጠሩት፣ የተረፈውን ቁጠሩት። ወንድሞቻችንን አተናል፣ እህቶቻችንን፣ ወላጆቻችንን አተናል። ልክ ነው። ካጣናቸው ይልቅ የተረፉት ቤተሰቦቻችን አይበዙም? ይበዛሉ፣ ይበዛሉ። ብዙ ንብረት አተናል። ሰው ካለ ግን ምንም አይደለም። ሰው የሰራውን ብናጣ ምንም ማለት አይደለም፣ ሰው ስለሚተካው። እኛ ካለን እኛ የሰራነውን የጎደለውን መልሰን እኛ እንሰራዋለን እና የበለጠ እንደው የእግዚአብሔርን ድንቅ ስራ እያሰባችሁ በሞራል የፈረሰውን መጠገን የጎደለውን መሙላት ነው ከኛ የሚጠበቀው። አትቆዝሙ፣ ተስፋ አትቁረጡ፣ ቀና በሉ። እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። እንደዛ ነው ሊሆን የሚገባው። ሞራል ሲሞት ነው መጥፎ። ሞራል ከሞተ ስሜት ከጠፋ ግን አደጋ ነው። ስሜታችሁ እንዳይሞት፣ ሞራላችሁ እንዳይጠፋ ልትበረቱ ይገባል። ስለ እስራኤል ብዙ ታውቃላችሁ፣ ብዙ አንብባችሁ ይሆናል። ስለ እስራኤል ስንት ጊዜ እንደተወረረች ስንት ጊዜ እንደጠፋች ታውቃላችሁ። በናቡከደነጾር የባቢሎን መሪ የአሁኗ ኢራቅ በ605 ተወረረች። አሁንም ደግሞ በ597 ሁለተኛ ወረራ አካሄደባት። አሁንም ለሶስተኛ ጊዜ በ586 ሶስተኛ ወረራ አካሄደባት። እንደውም ያ በሰሎሞን የተሰራው ቤተ መቅደስ ሁሉ የተቃጠለበት ጊዜ ነበር። በዚህ መልኩ ለ70 ዓመት ያህል እስራኤል ጠፍ ሀገር ነበረች፣ ምድረ በዳ ነበረች። ግን ሞራል ካልሞተ፣ ሰው በእግዚአብሔር ተስፋ ካልቆረጠ ብዙ መስራት ስለሚችል በዘሩባቤል አማካኝነት እንደገና ሀገራቸው እንደ ሀገር ተቆጠረች፣ እንደ ሀገር ሆነች። ብዙ አራመዱ። ቆይቶ ደግሞ ግሪካውያን ብዙ ዝርፊያ አካሂደውባቸዋል፣ ወረራ አካሂደውባቸዋል። ከዚያ ይልቅ ደግሞ በ70 ዓመተ ምህረት በሮማውያን አጠቃላይ ኢየሩሳሌም ጠፋች፣ ምድረ እስራኤል ጠፋች። እንደውም በዛ ወረራ በረሃቡም በጦርነቱም 1,100,000 ሕዝብን የጠፋባቸው ብሎ ዮሴፍ ወልደ ኮሪዮን ጸሐፊያቸው ጽፏል። 1,100,000 ሰው አጥተዋል። በ70 ዓመተ ምህረት የሮም ጄኔራል ጥጦስ ባደረገው ወረራ ያን ያህል አጥተዋል። ከዚያን ጊዜ ጀምሮ እስከ 1948 ዓመተ ምህረት ገደማ ድረስ እስራኤል የምትባል ሀገር ጠፍታ ነበር። አሁን እንግዲህ አስቡት፣ ከዛ በኋላ ተቋቁማ ደግሞ ይኸው እንደምንሰማው ነው አለች አለች። ከዛ አንጻር እኛ ምን ሆነናል እንላለን? ምንም አልሆንም። ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን እና ሞራል ስላላቸው መልሰው አገራቸውን እንደገና እንደገና በዜሮ ጀምረው ገንብተው አልምተው ዛሬ ዜጎቻቸውን ከየትኛውም የዓለም ክፍል በየጊዜው በየዘመኑ በየዘመኑ እየሰበሰቡ ዳቦ ጠግበው ሁሉም ነገር ተሟልቶ መኖር እየቻሉ ነው። ስለዚህ እኛ ከነሱ በተሻለ መልኩ በቅርብ ጊዜ መለወጥ መነሳት እንችላለን። ብዙ ነገር ያግዘናል፣ እግዚአብሔር ያግዘናል። ጌታችን ኢየሱስ ክርስቶስ ያግዘናል፣ ይረዳናል። በተፈጥሮ የተሰጠን የአየር ንብረት ያግዘናል። አናሞቀው፣ አናቀዘቅዘው። እነሱ በውርጭ ጊዜ ማሞቂያ ካልተጠቀሙ መኖር አይችሉም። በቅዝቃዜ ጊዜ፣ በሙቀት ጊዜ ማቀዝቀዣ ካልተጠቀሙ መኖር አይችሉም። እኛ ግን ይህን ቴክኖሎጂ ግድ አምጡ የሚለን የአየር ንብረት አለ አለ? ይሄው አላሞቅ ነው አላቀዘቀዝ ነው። እንደዛ ቢሆን ኑሮ በእውነት 5 ወር ከ12 ቀን የሰው ዘር ይተርፍ ነበር። ሰሜን ወሎ ይተርፍ ነበር። ይኸው የአየር ንብረት ጠባዩ ያግዛል። አናሞቀው፣ አናቀዘቅዘው። የት ዓለም እንዲሁ አሁን ስብስብ ይባላል መሰላችሁ? ውጭ ላይ እንዲሁ አውደ ምሕረት ላይ እንዲህ ቁሞ ማስተማር፣ አውደ ምሕረት ፊት ለፊት ቁጭ ብሎ ማዳመጥ የትኛው የአውሮፓ መሬት ይፈቅዳል? የትኛው የአውሮፓ የአየር ንብረት ጠባይ ይፈቅዳል? የትኛው የአረብ ዓለም ክፍል ይህን ይፈቅዳል? የቅዝቃዜ ወር ከሆነ ቤት ውስጥ ሆኖ ማሞቂያ ተለኩሶ ነው እንጂ እንዲህ አይነት እድል የት አለ? እኛ ግን ይሄው ያግዘናል። በእውነት አሁን ለዚህ አየር ንብረት ጠባይ እንደው እንዲህ በዚህ አይነት መልኩ ምቹ እንዲሆን ቴክኖሎጂ ግጠሙ ብንባል እንዴት ብለን እንችለው ነበር? ያ ወድሞ ቢሆን ኑሮ በእውነት ይህን አየር ንብረት ጠባይ የምናስተካክልበት system ወድሞ ቢሆን የእግዚአብሔር ሆነና አልተዘረፈ፣ አልተሰረቀም። እና አይዟችሁ፣ ሀብታችን በጣም ብዙ ነው፣ በጣም ብዙ ነው። ምድራችን የዘራንበትን የጣልንበትን ያበቅላል። አደራ አክባሪ ነው፣ አደራ ጠባቂ ነው። መሬታችን የሰጠነውን መልሶ ይሰጣል፣ አይቀማም። አይደል እንዴ? አይቀማም። ወንድሞቼ እንደው አነጻጽሩ። በሌላ አገር ላይ ነው አገር ብለው ሰዎች የተቀመጡት። በሌላ አገር ላይ ነው ዳቦ በልተው መጥገብ የቻሉት። የኛ ግን የወደቀ ሁሉ የዘራነው ሁሉ ጠብ ያለ ሁሉ መልሶ በዝቶ ብዙ እንክብካቤ እንኳን ሳያገኝ ይኸው ዛፉ ምኑ ምኑ አለ። እስራኤል እንግዲህ ምንም አይነት የአየር ንብረት ጠባይ ምቹ ሳይሆን የኛ አፈር ለሙ አፈር ሳይኖራት ዛሬ የምግብ ጉዳይ እስራኤልን አያሳስብም። እንደውም በእኛ ሀገር ገና አላደግንም ስንል ቁርስ በልቶ ምሳ የሚደግም የለም ማለታችን ነው አይደል? ምሳ በልቶ እራት የሚደግም የለም ማለታችን ነው። በሌሎቹ አላደጉም የሚባለው መኪና አልገዛም፣ የልብስ ማጠቢያ ማሽን ቀርቶታል ማለት እንጂ ዳቦ አልጠገቡም ማለት አይደለም። ብዙዎቹ ከዳቦ ጥያቄ ወጥተዋል። እኛ ግን ያው ሁሉ ነገር ምቹ ሆኖ ሳለ እንቅስቃሴያችን ደከም በማለቱ ገና የዳቦ ጉዳይ እያሳሰበን ነው እና እንደው እንደ ምሳሌ እንድናያት ብዬ ነው እስራኤልን ማስታወስ የቻልኩት። ስለዚህ ልትበረቱ ይገባል። እኛ ብዙ መነሻ ነገር አለ። እንደው በዜሮ የቆመች ሀገር አይደለችም። በተፈጥሮ እንደው በዜሮ አይደለችም ያለችው፣ ብዙ ነገር ነው ያለ። ስለዚህ መናበብ፣ መደማመጥ፣ መደራጀት፣ ማቀድ፣ መተግበር ይጠበቅብናል። አደራችሁን አደራችሁን ተደማመጡ፣ እንደማመጥ። አባቶቻችሁን ሽማግሌዎቹን አዳምጧቸው። ሽማግሌዎችም ወጣቶች ልጆቻችሁን አዳምጧቸው። ከልጅም ቁም ነገር አለ። በተለይ ከአባት ደግሞ የ80 ዓመት አዛውንት ካለ የ80 ዓመት ተማሪ ማለት ነው። እሱ እድሜ ልኩን ያገኘው አዳዲስ ነገር አለ። እኛ ዲግሪ የያዝን ማስተርስ የያዝን ብንል የ3 ዓመት የ4 ዓመት የ5 ዓመት ትምህርት ተምረን ነው። አባቶቻችን ግን 80 ዓመት ሙሉ የተማሩ ናቸው። ሁኔታዎች ሁሉ ያስተማሯቸው ናቸው። እነሱን ማዳመጥ፣ ከነሱ ሀሳብ መውሰድ፣ ከኛ እውቀት ጋር የእነሱን እውቀት ማዛመድ፣ በዚህ አይነት መልኩ ከተማችንን በአጭር ጊዜ እናንሳት። ወንድሞቻችን እንዳትቆዝሙ፣ እንዳትቆዝሙ፣ ተስፋ እንዳትቆርጡ። መጥፎ የሚባለው ተስፋ መቁረጥ ነው። ሞራል ማጣት ነው። ስሜት መሞት ነው ሞት የሚባለው። በደንብ ሆነን ተግባብተን እንስራ። የተማራችሁ ወንድሞቻችን እቅድ አውጡ። አሁን ሁላችንም ከመንግስት ወይም ከሌላ ቃል ብቻ ድጋፍ መጠበቅ አለብን ብዬ እኔ አላስብም። አሁን እንደ ሰሜን ወሎ የእኛ ድርሻ በደንብ ተለይቶ ሊነገረን ይገባል። በጉልበት የሚሰሩትን በእኛ የእውቀት ደረጃ የሚሰሩትን እኛ መስራት፣ ከኛ የጎደለውን ደግሞ መንግስት እንዲያሟላልን፣ ሌላ ኢትዮጵያዊ መጥቶ እንዲያግዘን ማድረግ አይሻልም? እያንዳንዱን ነገር ግን ከሌላ አካል የምንጠብቅ ከሆነ የከተማችን መነሻ ጊዜ በጣም ሩቅ ይሆናል። የምታንሰራራበት ጊዜ በጣም ሩቅ ይሆናል። ያ እንዳይሆን እንደው አመራሮች ወንድሞቻችን፣ በትምህርቱ ዓለም ገፋ ያደረጋችሁ ወንድሞቻችን እህቶቻችን፣ ከተማችን የጎደላት ምንድን ምንድን ነው? ለመገንባት ቅድሚያ የሚሰጠው ምንድን ነው? ለመገንባት የሚያስፈልገው የጉልበት የገንዘብ ወጪ ምን ያህል ነው ብላችሁ በመለየት የመርሳ ከተማ ኗሪ ባለው አቅም ባለው ሀብት መስራት የሚችለው ነገር ለይታችሁ መስጠትና እንድንሰራ ማድረግ ነው። እርዳታ ከጠበቅን በቃ ዘመን ይሄድብናል እና እንደ በዚህ መንገድ እንድታዩት ወንድሞቻችን ስራ እንዳትፈቱ። አሁን እያንዳንዳችሁ በጉልበታችሁ በእውቀታችሁም 16 ሰዓት መስራት አለባችሁ። አሜሪካ ያሉ ወንድሞቻችን እንደምታዩቸው ጊዜያቸውም ጉልበታቸውም አሁን እየተሰዋ ነው፣ ወደ ሀገራችን እየመጣ ነው።
16 ሰዓት ሰርተው ነው ከኛ የተሻሉት እንጂ እውነት ለመናገር ሌላ ምንም ነገር የለው፣ ሌላ ምንም ምክንያት የለው። እንደነሱ ብንሰራ እኛ እነሱን መርዳት እንችላለን በእርግጠኝነት። ስለዚህ በዚህ መንገድ ብርትት ማለት ይኖርብናል። ከተማችንን አካባቢያችንን ለማንሳት እንድታሰራራ ለማድረግ በሃይማኖት አለመለያየት፣ ከሌላ እምነት ተከታይ ወንድሞቻችን ጋር በሀገር ጉዳይ፣ በልማት ጉዳይ፣ በሰላም ጉዳይ አብሮ ቁጭ ብሎ በፍቅር መነጋገር፣ እቅድ ማውጣት ይኖርብናል። በእምነት ተለያይተናል። ያ ወደ መንግስተ ሰማያት በመግባትና ባለመግባት የምንለያይበት የኢትዮጵያ ዜጋ ሆኖ የኢትዮጵያን ለማልማት ግን የእምነት ልዩነት ደንበር ሆኖ ደካማ ሊያደርገን አይገባም። አንድ ሆነን በህብረት ኢትዮጵያን በደንብ አድርገን መስራት ይኖርብናል። እርስ በርሳችንም የውስጥ ችግሮቻችንም እንዲሁ እገሌ ጠቁሞ ነበረ፣ እገሌ ይህን ተቋም ዘርፎ ነበረ በሚል ግጭት እንዳይኖር ጥንቃቄ ማድረግ። የዘረፉን ሰዎች መቼም ቀላል የሚባል ጉዳት አይደለም። እቃውን መውሰዳችን አይደለም፣ እንዲሁ አስበው ለመዝረፍ ራሱ መሰለፋቸው እኔ በጣም ነው የሚያደማኝ። የሆነ ሆኖ ግን እነሱም በጥይት ይመቱ ይመቱ አይመቱ አይመቱ እቃችንን ይመልሱ፣ እቃችንን እንፈልጋለን፣ ሞታቸውን ግን አንፈልግም አይደል? እቃችንንም ሞታቸውንም የምንፈልግ ከሆነ ደግሞ ኃጢአት ይሆንብናል። እቃችንን እንፈልጋለን፣ ሞታቸውን አንፈልግም። በህጋዊ መንገድ ተይዘው ለህግ ቀርበው ህግ የሚበይነውን ይበይንባቸው። በየመንገዱ ግን እኛ ፈራጆች እንዳንሆን ጥንቃቄ አድርጉ ወንድሞቻችን። ጠቁሞ ነበረ፣ ቤቴን ያዘረፈው፣ ሽጉጤን ያስወሰደው፣ መሳሪያን ያስወሰደው እገሌ ነበረ እያላችሁ እንዳትናቆሩ። አንዳንድ ጊዜ ለእግዚአብሔር የሚለቀቅ አለ። እንደው ምንም መረጃ ሳይኖር እንደ ጎዳን የምንጠራጠረው ሰው ካለ ጠቁመንም አናንገላታው፣ እርግጠኞች ባልሆንበት ነገር ላይ ዝም ብለን ለላይኛው ዳኛ ለላይኛው ገዥ እንስጠው፣ ይመርምረው፣ መርምረው ብለን ብንሰጠው ያውቅበታል። የማርያም ልጅ ዳኝነት ይችልበታል፣ የሚያመልጠው የለም። እና አንዳንድ ጊዜ ለእግዚአብሔር የምትለቁት ይኖር፣ ደግሞ አንዳንዱን ለፖሊስ ለመንግስት ስጡት። እናንተ አትበቀሉ። እኛ ፈራጆች ከሆን፣ እኛ እርምጃ ወሳጆች ከሆን እግዚአብሔር ምን ይስራ? ዳኛ መንግስት ምን ይስራ? ለእግዚአብሔር መጠቆም ለመንግስትም መጠቆም ነው የእኛ ድርሻ። ከፋፍለን በደረጃ ለይተን እንዲህ አድርጋችሁ ይችን የመከራ ቀን እንለፋት። ደግሞ መታጣት የሌለባቸውን ሰዎች እንዳናጣ፣ እርስ በርሳችን ተባልተን ብዙ ወንድሞችን እንዳናጣ፣ ብዙ ጀግኖችን እንዳናጣ በጣም ጥንቃቄ ልታደርጉ ይገባል ወንድሞቻችን። እኛ አሁን ወልዲያ ላይ ያለን ምክክር ይሄ ነው። ያለን ምክክር ይሄ ነው። በእውነትም ሆኗል፣ እግዚአብሔር ይመስገን። በቆዩና ባልቆዩ መካከል ምንም አይነት ልዩነት የለም። ሁሉም ሰርቷል በያለበት። እንደገና እንዳልኳችሁ የሰረቁ የዘረፉ አሉ፣ ጠቆሙ፣ ሰው አስጎዱ የተባሉም አሉ። እነዚህን እንዲሁ በማይገባ መልኩ እንዲጠፉ አላደረግንም። በሚገባው መንገድ መንግስት ብያኔ እንዲሰጥባቸው ነው ጥቆማ እያደረግን ያለ ነው። በሚገባ መንገድ ግን የሰረቁንን የዘረፉንን መጠቆም ተገቢ ነው። ለንስሐ ሊበቁ ይገባል አይደል እንዴ? እንዴ የእናት ቤት ሲቃጠል ሲሆን ውሃ ይዞ መምጣት አይደል እንዴ ለማጥፋት? አለበለዚያ ደግሞ ቤንዚን ለመጨመር ልጅ ይመጣል እንዴ? አንዳንዶቹን እኮ ያየናቸው በዛ መንገድ ነው። ኢትዮጵያ እናት ናት። እየተቃጠለ ያለው ከተማ የእናት ቤት ነው፣ የኢትዮጵያ ቤት ነው። እና ልጅ የእናቴ ቤት ተቃጠለ ብሎ ውሃ ይዞ መምጣት ነው እንጂ የሚገባው ቤንዚን ይዞ ይመጣል። አንዳንዶቻችሁ ግን አርጋችሁታል፣ አድርገውታል፣ ቤንዚን ጨምረዋል።
ግን ሞታችሁን አንፈልግም። በእውነት እድሜ ሰጥቷችሁ ለንስሐ በቅታችሁ በመጥፎ ስራችሁ አፍራችሁ ከሰውም ከእግዚአብሔርም ጋር ከሕሊናችሁም ጋር እንድትታረቁ ነው የምንፈልገው። አይደል ወንድሞቻችን? ነው አይደለም? አዎ፣ አደራችሁ እንደዛ ነው ማድረግ። እንዲህ ሆነን በአንድ ላይ ሳንቆዝም ተጽናንተን እንስራ። አደራችሁ እንስራ። በቅርብ ቀን መለወጥ እንችላለን። በቅርብ ጊዜ መለወጥ እንችላለን። አይዟችሁ፣ እግዚአብሔር ከኛ ጋር ከሆነ ሁሉ አለ እኮ። እንኳን እናንተን አላጣን እንጂ ያጣነው ንብረት ምንም ማለት አይደለም። ባጭሩ የሚገነባ ነው። ባጭሩ የሚሰበሰብ ነው። ለዚህ በዚህ አይነት መልኩ ውስጣችን ሊቃኝ ይገባል ብዬ አምናለሁ። ሊቃኝ ይገባል ብዬ አምናለሁ። በርቱ፣ በርቱ፣ ተሳሰቡ፣ ተረዳዱ፣ ተደጋገፉ፣ አትገፋፉ፣ አትገፋፉ። አንድ ሆነን እጅና ጓንት ሆነን መቼም ጠላታችን ማንም አይደለም ሰይጣን ነው እንበልና ሰይጣንን ደስ አይበለውን። አንድ ላይ ሆነን በመስራት ሰይጣን አንገቱን እንዲደፋ እናድርገው። ይህንን ነው መስራት ያለብን። እግዚአብሔርም ደስ የሚለው በዚህ አይነት አካሄዳችን ነው። ያተረፈን የጠበቀን እግዚአብሔር በእኛ የሚደሰተው በዚህ አይነት መልኩ ስንሄድ ነው። የምንበቃቀል ከሆነ እግዚአብሔር ለምን አተረፍኩት እንዳይልብን፣ ምነው ያኔ ሙቶ በሆነ፣ ምነው ያኔ ሙታ በሆነች እንዳይለን እግዚአብሔር እንዳያዝንብን፣ አይዟችሁ፣ ተደጋገፉ፣ ተደጋገፉ። ያተረፈን እግዚአብሔር ይመስገን። በእውነት በድጋሚ ይመስገን። አዎ እንግዲህ ሌላ ምን እናደርጋለን? ይችኑ ጭብጨባ እልልታ ብቻ ነው የምንሰጠው ለሱ። ሌላ ምን ይደረግለታል? በእውነት እዛ ድባብ አውጥቶን አቤት አቤት ሰቀቀን፣ አቤት ሰቀቀን። ዛሬ ጦም አደርኩ፣ ጨው ጠጥቼ ውሃ በጨው አፍልቼ ነው ጠጥቼ ልጄን የማጠባው የምትሉት እናቶቻችን ብዙ ነበራችሁ አደለ? ብዙ ነበራችሁ። ወንድሜ ታሰረ፣ ወንድሜ እንዲሆነ፣ እህቴ እንዲሆነች፣ እናቴ እንዲሆነች፣ እንዲህ ተደረገች የምንለው ብዙ ነበርን አይደል? እንዲሁ በቀላሉ እዛ እንውጣ። ይገርማል እኮ እናንተ። ከላይ ለእግዚአብሔር ክብር ምስጋና ይግባው። ራሳቸውን ሰውተው ራሳቸውን ሰጥተው ለእኛ ይህንን ነፃነት የሰጡ የጸጥታ አካላት ወንድሞቻችንንም ያረፉትን እግዚአብሔር በመንግስተ ሰማያት በእረፍት ቦታ ይቀበልልን። በሕይወት ያሉትንም እንደው ይህንን የደፈረሰውን ሰላም እግዚአብሔር አስፍኖ ለሀገራችን እንዲሆነን ተዋድቀን ሀገራችን ቁማየን ብለው ከሕዝባቸው ጋር ታሪክ እንዲናገሩ ያድርግልን፣ ያድርግልን። በጣም ብልሆች ያድርጋችሁ እግዚአብሔር። ብልህነት፣ አስተዋይነት በጣም ብዙ ነገር ይጠበቃል። አሁን ይህንን የቆዘመ ሕዝብ፣ ይህን የተጎዳ ሕዝብ ለመምራት ለማነሳሳት በጣም ልዩ ስጦታ ያስፈልጋልና እግዚአብሔር ጥበቡን እግዚአብሔር ማስተዋሉን ይስጣችሁ።